ጥሩ የሚባል የፍቅር ህይወት ውስጥ ነህን? ለማንም አትናገር። መልካም የተባለ ገቢ እያገኘህ ነውን? ለማንም አትናገር። ጥሩ የቤተሰብ ግንኙነት አለህን? ለማንም አትናገር። በምርጫህ ደስተኛ ነህ? በወሰንከው ውሳኔ ትኮራለህ? በምትኖረው ህይወት አመስጋኝ ነህ? የዚህ ሁሉ ጥያቄ ምላሽህ አዎ ከሆነ ለማንም ላለመናገርም ለራስህ ቃል ግባ። ለራስህ ሚስጥረኛ በሆንክ ልክ የነፃነትህ ባለቤት ትሆናለህ። እንደፈለግክ መኖር ትችላለህ። በመረጥከው መንገድ መንቀሳቀስ ትችላለህ። ህይወትህን አንተው ራስህ ግልጽ ካላደረግክ ማንም ሰው ሊያውቅህና ሊገምትህ አይችልም። ተገማች ሰው በቀላሉ ይጠቃል፣ በሌሎች ኃይልም ይሰበራል። የማይገመትና ውስጡ የማይታወቅ ሰው ግን ለመጠቃትም ከባድ ይሆናል። ከማድረግ በፊትም ሆነ ካደረግክ በኋላ ሚስጥሬ የምትለውን ነገር ለማንም አትናገር። የራስህን ቀይ መስመር ለራስህ አስምር። አዎ ጀግናዬ፣ ብዙ ያንተን ደስታ የማይፈልግ፣ በስኬትህ አይኑ የሚቀላ፣ በመረጋጋትህ የሚናደድ ሰው አለና ከፍታም ሆነ ዝቅታ ራሱ እስኪታይ ድረስ ለማንም አትናገር። የሚሰሙ ሁሉ ወዳጆች አይደሉም። ተመልካቾች ሁሉ ደጋፊዎች አይደሉም። ካደረግከው ተግባር ይልቅ ባወጣኸው ቃል የሚለኩ እጅግ በጣም ብዙ ሰዎች አሉ። ዝምታ አንድም ለነፃነትህ ሌላም ለደህንነትህ ይጠቅምሃል። ለራስህ ቀይ መስመር አስምር፣ ገደብ አስቀምጥ። መስመሩንም ሆነ ገደብህን ራስህ አክብር። አዎ አንዳንዴ ስለ ራስ አብዝቶ ማውራት፣ ደጋግሞ እቅድን መተንተን፣ ያሰቡትን ሁሉ ለሰዎች ማካፈል ያስጠቃል። ቀን ጠብቆ አንገት ያስደፋል። ለራስህ የምታዝን ከሆነ፣ ረጅም ርቀት ለመጓዝ የምታስብ ከሆነ፣ ትልቁን ዓላማህን ማሳካት የምትፈልግ ከሆነ ስለ ጉዞ ምንም አይነት ሀተታ ሳታበዛ በዝምታ መንገድህን ቀጥል። ደስታን በነፃነት አጣጥም። ስኬትን በፍቅር ኑረው። ስንቶች በገዛ ምላሳቸው የሞቀ ጎጇቸውን አፍርሰዋል። ስንቶች ከደረሱበት ማማ ተከስክሰዋል። ስንቶችስ ለስንት ነገር ሲያስቡት የነበረውን አስደሳች የፍቅር ሕይወት እንዳልሆነ አድርገውታል። በጉዞ መሃል መውደቅ ቢኖርብህ እንኳን በፍጹም ራስህ ለራስህ እንቅፋት ሆና አትውደቅ። በገዛ ችግርህ በራስህ ቸልተኝነት አደጋ ውስጥ አትግባ። ጥንቃቄ ተአምር ለመስራት ሁነኛው ቅድመ ሁኔታ ነው። ለራስ ገደብ ማስቀመጥ ለላቀው ከፍታ አይነተኛ ዋስትና ነው። ነገሮች ከቁጥጥር ሲወጡ ተረጋጋ። ሐሳብ ሲጎድል ተረጋጋ። በጭንቀት ስትዋጥ፣ ውስጥ ሲረበሽ፣ ማጣት ሲፈትንህ፣ ሕይወት ስትከብድ፣ ከየአቅጣጫው ስትገፋ ተረጋጋ። የዓለም ከፍታ ላይ ብትሆን፣ የስኬት ማማ ላይ ብትገኝ፣ ነገሮች ቢመቻቹልህ፣ ደስታ ቢቀርብህ፣ ብዙ ወዳጅ ብታፈራ፣ ሕይወት አልጋ በአልጋ ብትሆንልህ ተረጋጋ። እርጋታ የብስለት ማሳያ ነው። እርጋታ በራሱ ጥበብ ነው፣ ማስተዋል ነው። መቼ ምን እንደሚመጣ አታውቅምና ሁሉን በእርጋታ ተቀበል፣ መጪውንም በእርጋታ ጠብቅ። ባጋጠመ ውድቀት ብዙ አትደናገጥ፣ በስህተትህ አትረበሽ፣ በመገፋትህ ራስህን አትጥላ፣ በስኬትህ እላፊ አትደሰት። በከፍታ ሰዎች ላይ ደረጃን ለማሳየት አቅሜን ለማስገመት አትሞክር። ከሆነብህም ሆነ ከሆነልህ ጀርባ ምን ሊመጣ እንደሚችል አታውቅም። ሲሳይ ያልከው እርግማን ሊያስከትል ይችላል። እርግማን ያልከውም ጥሩ ሲሳይ ሊያመጣልህ ይችላል። የሚሆነው ሆኖም ቢሆን ሳይሆን የአምላክን ስራ በጽናት መጠበቅ ውጤቱ የተለየ ነው። አዎ ጀግናዬ፣ ተረጋጋ፣ ሰከን በል፣ ውስጥን ለማዳመጥ ሞክር፣ በየአቅጣጫው ተመልከት። ለሆነው ሁሉ ፈጥኖ ምላሽ ከመስጠት ይልቅ ቆም ብለህ ነገሮችን የማስተዋል ልማድ ይኑርህ። አሁናዊ ሁኔታ የመጨረሻ አይደለም። ያጋጠመ ክስተት ብቻውን ሕይወትህ ላይ መፍረድ አይችልም። የተረጋጋ ልብ ያለው ወንድ ስሜቱ አይገዛውም። የሰከነ አእምሮ ያላት ሴት በከባዱ ሁኔታ ሁሉ መልካሙን መመልከት ትችላለች። ሁኔታዎችን ማቻቻሉን፣ የሚቀድመውን ማስቀደሙን፣ ለውሳኔ አለመቸኮሉን፣ ልባዊ ጥበቃን በሚገባ ታውቃለች። በአጋጣሚ ያገኘው ሰው በግልፍተኝነት እንዲያውቅ አትፍቀድ። በአንድ ክስተት የተዋወቅከው ሰው በስሜታዊነት እንዲፈርጅ አታድርግ። ስትረጋጋ ራስህን ታከብራለህ፣ በዛው ልክ ራስህን ታስከብራለህ። የትኛውም እላፊ ችግር፣ ማጣትና ፈተናም አምላክን የሚያስቆጣና የሚያስማርር አይደለም። አዎ፣ ዛሬም ነገም ተነጎዲያም ተረጋጋ። ባለህ አትኩራራ፣ ባገኘው አትመጻደቅ፣ ባጣኸው አትበሳጭ፣ በተነጠቅከው ጥግ ይዘህ አትቆዝም። ብዙዎች ከከፍታቸው ሲወርዱ አይተሃል። ብዙዎች በትንሽ ቀናት ወደ ነበሩበት ሲመለሱ ተመልክተሃል። ዓለም የምትሰጥህ ነገር ሳታስበው እንደሚያመልጥህ ተገንዝበሃል። በጉዞ ሁሉ ዋጋ ባለህ ነገር ሳይሆን ላለህ ነገር በምትሰጠው ስፍራ እንደሆነ ተረድተሃል። ብዙ በማየት ብዙ መማር ይቻላል። ከላቁት ትምህርቶች ውስጥ አንዱና ዋነኛው ደግሞ እርጋታ ነው። ሰከን ማለት ነው። ቶሎ ምላሽ አለመስጠት፣ less reactive መሆን ነው። የተሰጠኝ ቀን ዛሬ ብቻ ነው ተብሎ ለነገ ዛሬ መስራት አይቆምም። ዛሬ ካገኘው ነገ አያስፈልገኝም ተብሎም ለወር የታቀደውን ግብአት ዛሬ ተጠቅሞ መጨረስ ለተለየ ፈተና ይዳርጋልና እርጋታ ለቀጣዩ ጉዞ ዋስትና እንደሚሆን እወቅ። በየትኛውም ሁኔታ ውስጥ ብትሆን ተረጋጋ። Just calm down። በራስህ እንደምታፍር ይሰማሃል። ቀና ማለት ትልቅ ሸክም ሆኖብሃል። ውስጥህ ተረብሿል። ብርታት አጥተሃል። ዋጋህን ለመጨመር ተቸግረሃል። ራስህ ላይ ለመሰልጠን ራስህን ለመግዛት አቅም አንሶሃል። እንግዲያውስ ይህን ንግግር ከልብ አንስተህ በቃል ደጋግመህ ለራስህ ንገረው። ልበ ብርቱ፣ መንፈሰ ጠንካራ፣ ለዓለም ፈተና የማልበገር፣ በእግዚአብሔር የምታመን፣ በአምላኬ መጽናትን የተማርኩኝ፣ በሙላት መፈጠሬ የማያጠራጥረኝ፣ በአሁን ስቃይ ራሴን የማልለካ፣ አቅሜን የማልገድብ፣ መማር ማወቅን መንቃትን የማላቆም፣ ከራሴ የሚልቅ ከከባቢዬ የገዘፈ ለሀገር ለአህጉርና ለዓለም የሚበቃ ብሩህ ተስፋ ያለኝ፣ እምነቴን ዋና ስንቄ የአምላኬን መንፈስ ጋሻዬ አድርጌ የምጓዝ፣ ስብራቴን ለማከም ማንንም የማልጠብቅ፣ በአምላካዊ ፍቅር በታደለኝ ጥበብ ራሴን የማድን እኔ ብርቱ የአምላኬ ልጅ ነኝ ብለህ ለራስህ ደጋግመህ ንገረው። አዎ ጀግናዬ፣ አንተ የአምላክህ ልጅ ነህ። የደጉ አባትህ ፍቅር የሆነው በፍቅር የሚያኖርህ፣ ፍቅሩን በየቀኑ የሚገልጽልህ፣ ውሎህን የሚያሳምርልህ፣ መንገድህን የሚጠርግልህ፣ መዓትህን የሚያርቅልህ፣ አዎ የእርሱ የሕያው አምላክ ልጅ ነህ። ዓለምን አትፍራ። ሕይወትህን ከልክ በላይ አታግዝፋት። በምድራዊ ዱብዳ፣ በጊዜያዊ ችግር፣ በጊዜያዊ እጦት አትሸማቀቅ። በተለዋዋጭ ዓለም ፍጹም የማይለዋወጥ በፊትም ዛሬም ነገም ያው ፍቅር የሆነ አምላክ እንዳለ አስታውስ። በእርግጥ ዓለም ውስጥ ብዙ ዓይንን የሚስቡ፣ ለጆሮ የሚጥሙ፣ ስሜትን የሚገዙ፣ ለማድረግ ለመስራት ብሎም የራስ ለማድረግ የሚያስጎመዡ አያሌ ነገሮች ይኖራሉ። ነገር ግን እንደሚጠበቁት ጥምን አይቆርጡም፣ አምሮትን አያወጡም፣ ስሜትን አያረኩም፣ ውስጣዊ ሰላምን አይሰጡም። አዎ ከድካምህ ለማረፍ መንፈስህን ጠግን። ከሩጫ ፋታ ለመውሰድ በእግዚአብሔር መንገድ ተመላለስ። ሕይወትህን እንደ አዲስ ለማነጽ የአምላክህን ድንቅ ሥራ፣ የፈጣሪህን የሥነ ፍጥረት ጥበብ አስተውል። ጨለማን እንዲሁ በዝምታ በአርምሞ ፈጠረ፣ ጨለማም ሆነ። ብርሃንንም በቃሉ በነቢብ ብርሃን ይሁን አለ፣ ብርሃንም ሆነ። በዝምታ ረቂቁን ጨለማ የፈጠረ፣ በቃሉ ብቻ አስደናቂውን ብርሃን ወደ ምድር ያመጣ አምላክ ለአንተ ሕይወት ብርሃን መስጠት፣ ጨለማን መግፈፍ ምን ያክል ቀላሉ እንደሆነ አስብ።
ነገር ግን በእርሱ ላይ ያለህን እምነት ይፈልጋል። ጽናትህን፣ ፍጹም እርሱን ማስቀደምህን፣ ከውስኗ ሰውኛ አቅምህ በተሻለ ስልጣኑን ለእርሱ እንድትሰጥ ይፈልጋል። አምላክህን አስቀድም፣ ሕይወትህንም አንተ ቅደም፣ አንተ አሸንፋት። አምኖት የጎደለበት፣ ጠብቆት የቀረበት፣ ተማጽኖት ምላሽ ያላገኘ፣ ጠይቆ አልቅሶ መፍትሄ ያልተሰጠው ማን ነው? ሸክማችሁ የከበዳችሁ ኑ ወደ እኔ አቀልላችኋለሁ ያለው አምላክ በቤቱ ተገኝተን ከልብ ተማጽነን ሸክማችንን ተናዘን ማቅለልና ማስወገድ ከብዶት ይሆንን? በፍጹም። አካሄዳችን እንዴት ይሆን? ጥያቄያችን ቁም ነገር ኖሮ ሲሆን? ስለማይጠቅመን ስለማይገባን አልቅሰን ቢሆንስ? ያልተገባን ነገር ላይ አተኩረን ቢሆንስ? ሰውን ለዘመናት መጠበቅ ይቀየራል፣ ይለወጣል፣ አንድ ቀን ይረዳኛል እያሉ መጠበቅ አይሰለችንም። ሳይጠይቅ ጥያቄውን የሚያውቅ፣ ሳንነግረው ችግራችንን የሚረዳንን አምላክ ግን በእምነት መጠበቅ፣ በጽናት መማፀን ይከብደናል። አዎ ጀግናዬ፣ ታመንበት። እታመንብሃለሁ፣ ጠብቅሃለሁ በለው። ፍሬዋን ስትጠብቅ በለሷን ትበላለህ። ስትታገስ፣ ስትጠብቅ የሚያረካ ምላሽ ታገኛለህ። ስትጸና ጥንካሬ ትገነባለህ። ካሰብከው በላይ ይሰጥሃል። ጠይቀህ ለማጣትህ ምላሽ ለመዘግየቱ ሁለት አማራጭ ምክንያቶች ሊኖሩ እንደሚችሉ አስተውል። አንድም እንደሚሰጥ አምነህ አልጠየቅም፣ ወይም ጥያቄ ተገቢ ምላሹም የሚገባህ አልነበረም። ገበሬ ሰብሉን ዘርቶ እያረመ እየኮተኮተ እየተንከባከበ ዝናብ ይለምናል እንጂ አርፎ ተቀምጦ ዝናብ እስኪመጣ አይጠብቅም። አምላክ ምድርን እንደሚያርስ ሰብሉም እንደሚበቅል፣ እንደሚያፈራ፣ እንደሚለመልም ስለሚያምን በቂ ዝናብ ባይኖርም ዘሩን ይዘራል። በጊዜው ግን የሚፈልገውን ፍሬ ያገኛል፣ የዘራውንም ያጭዳል። አዎ፣ ምንም ሳታይ አምላክህን ማመን ተለማመድ። ፍንጭ ሳትመለከት ጽኑ እምነት ይኑርህ። በትንሹም በትልቁም አትሸበር። ኮሽ ባለ ቁጥር አትሳቀቅ። የጠባቂህን ዋጋ አስታውስ። ኃያልነቱን አትገዳደር። በስልጣኑ፣ በስራው፣ በማንነቱ አትምጣ። ጥያቄ ስላለመመለሱ ሳይሆን ችግርህ ስላለመፈታቱ፣ ፈተናውን ስላለማለፍህ ሳይሆን ጥያቄህ እንደሚመለስ፣ ችግርህ እንደሚፈታ፣ ፈተናህም እንደሚታለፍ ማመኑ ላይ አተኩር። ለሚያምን ሁሉ ይቻለዋል። በማዳኑ የሚያምን ይድናል። በእርዳታው የሚያምን ይረዳል፣ ይታገዛል። ከምንም በላይ በቃሉ የታነጸ፣ ትእዛዛቱን የኖረ፣ የጠበቀ፣ ለበደሉ ይቅርታን የጠየቀ፣ የተጸጸተ፣ በእርግጥም ሁሉ ይሆንለታል፣ ሁሉ ይፈጸምለታል። መያዝ ያለብህን ትይዛለህ። አስገኚህን፣ ፈጣሪህን፣ አምላክህን፣ አባትህን በእምነት አግኘው። በእምነት ጠይቀው፣ በእምነት ምላሹን ጠብቅ። የእርሱን ፍቃድ ተጠባበቅ። ፋታ ውሰድ። እዚህም እዛም ፈታኝ ሁነት፣ ትናንትም ዛሬም አንድ አይነት የድግግሞሽ ሕይወት፣ ቅድምም አሁንም ተመሳሳይ አሰልቺ ሀሳብ ይኖራል። ከዚህ ሁሉ ድካም ረፍት አድርግ። ከድካሙ ሰውነትህ ይረፍ፣ ከሀሳቡ አእምሮህ ይረፍ፣ ከዝለቱ ጡንቻዎችህ ይረፉ። በጣም ብዙ ደከምክ፣ ለፋ፣ የማትወደውን ስራ ሌት ተቀን ተጋህበት። በማይመች ሁኔታ ውስጥ ትልቁን ዋጋ ከፈልክ። ከሰዎች ተጋጨ፣ ነገር ግን ስሜት አጣህበት፣ ሕይወትን አጣህበት። ትርፉ እንደጠበቅከው አይደለም። ይባሱንም ጉዳትና ሕመም አተረፍክ። ስለ ራስ ስሜትና ደህንነት ሳይጨነቁ የሚለፉ ሰዎች መጨረሻቸው አያምርም። ሁሉን አጥተህ ያመጣኸው ንብረት ምን ሊጠቅምህ ነው? ከቤተሰብህ ቀንሰህ ስራ ላይ ያዋልከው ሰዓት በኋላ ኬት ሊመጣ ነው? አዎ ጀግናዬ፣ ለተወሰነ ጊዜ አረፍ በል፣ ፋታ ውሰድ፣ ራስህን ለማረጋጋት ጊዜ ውሰድ።
ራስህን ለመጠገን የተወሰነ ሰዓት መድብ። ባለማስተዋል ስትጣደፍ የሚያመልጡህን ውድ ስጦታዎች አስተውል። ጤና፣ ውስጣዊ ሰላምህ፣ እርካታ፣ የህይወት ጣዕሟ፣ ቤተሰቦችህ፣ ዘመዶችህ እና ወገኖችህ ይታወሱ። ከፍታው ላይ የምትደርሰው ራስህን እያጠፋህና ከባቢህን ረስተህ አይደለም። የህይወት ሩጫ ፋታ ባይሰጥም ዋጋ የማይወጣላቸውን በረከቶችን ለመጎብኘትና ለመንከባከብ ግን ጊዜ አታጣም። በእጅህ ሳሉ የሚረክሱ ስታጣቸው ግን የሚወደዱ ስጦታዎች አሉ። ዛሬ ችላ ብለህ የምታጣው ጤንነት ነገ ያፈራኸውን ሁሉ ብታፈስበት ላይመለስ እንደማይችል አስታውስ። አዎ፣ ድካምም ምክንያት አለው። የራሱ ትርጉም ይኖረዋል። ትርጉሙን በጊዜ ካላበጀህለት ከረፈደ በኋላ በእጅህ የነበረውን ሁሉ ስታጣ ብታስታውሰው ምንም ዋጋ የለውም። በደጉ ጊዜ ንቃ፣ በመልካሙ ሰዓት ራስህን ጠግን፣ በብርታትህ ወቅት አካባቢህን አስታውስ። ድካም ለማንም አይቀርም። በዕድሜ መዛል የሁሉም ጸጋ ነውና አንድ ቀን መምጣቱ አይቀርም። እርሱን ለማቆየትም ሆነ ሲመጣ ከቁጭት ለመዳን በጊዜው ለራስ መድረስና ራስን መንከባከብ ተገቢ ነው። ቋሚ የእድሳት ጊዜ አስቀምጥ። ለብቻህ ዝም የምትልበትን ሰዓት አመቻች። ከራስ ጋር ለማውራት፣ ከዓለም ለመለየትና ጥልቁን ስሜትህን ለመቃኘት አቅድ። ከህይወት ጡዘትም ለተወሰነ ጊዜ ፋታ ውሰድ። ሕይወትህን ቃኘው። ሩጫ በበዛበት ዓለም ፋታ ወስዶ የራስን ሕይወትና የአኗኗር ዘይቤ ቆም ብሎ የሚገመግም ሰው ጠንካራና ብርቱ ሰው ነው። በሕይወትህ ውስጥ ምን እየተከናወነ ነው? የት ሆነ ስለምን እያሰብክ ነው? የወደፊት እቅድህ ምንድን ነው? እንዲሁ በጭፍኑ እየተነዳህ ነው ወይስ በዓላማ አቅጣጫ ግብህን ለመምታት እየተንቀሳቀስክ ነው? ደስታ የሕይወት መርህህ ውስጥ ነው። ሐሴት መንፈሳዊ ልዕልና ውስጥ ነው። እረፍትና እርጋታ የደጉ አባትህ የእግዚአብሔር አምላክህ እቅፍ ውስጥ ነው። በዘፈቀደ የሚኖር እንዲሁ እንደ ዋዛ በብክነት በስንፍናና በአሉታዊነት የሚከስም ሕይወት እንደሌለ አስታውስ። መኖር መሰንበት የእግዚአብሔር ስጦታ ነው። ለዘመናት ሲመሽ ሲነጋ መመልከት፣ ብዙዎች ሲመጡ ሲሄዱ፣ ሲሾሙ ሲወርዱ መመልከት በእርግጥም በበረከት መሞላት፣ በጸጋ መመረጥ፣ በይቅርታ መጎብኘት ነው። አዎ ጀግናዬ፣ ሕይወትህን ቃኘው፣ ፈትሸው። ክራር የተፈለገውን ድምፅ ያወጣ ዘንድ ይቃኛል። ያንተንም ሕይወት በፈለግከው መንገድ ትኖረው ዘንድ፣ በመኖርህ ታተርፍበትና ትተርፍበት ዘንድ፣ ካንተም በላይ ለተፈጠርክለት ዓላማ ትኖርለት ዘንድ ዘወትር ሕይወትህን መቃኘት፣ ራስህን መመልከት፣ ውስጥህን ማዳመጥ፣ ለነፍስህ ቦታ መስጠትና በጥልቀት መመሰጥን እንዳትረሳ። ለራስህ ሕይወት ግድ ከሌለ ማንም ለአንተ ሕይወት ግድ አይኖረውም። ራስህን በየጊዜው እያሳደግክና ብቁ እያደረግክ ካልሄድክ ማንም ሰው አንተን ብቁ ሊያደርግ የሚተጋ የለም። እያንዳንዳችን ለየራሳችን ሕይወት ጣዕም የመስጠት ግዴታ አለብን። አምላካችንን ለማማረር የሚያበቁን ስፍራ በመገኘታችን ፈጣሪያችንን ተጠያቂ እናደርጋለን። በገዛ ጥፋታችን እርሱን እንወቅሳለን። በምርጫ በሚኖር ሕይወት ለእኛ አዳልቶ የተሻለ ነገር እንዲሁ በዋዛ እንዲሰጠን እንመኛለን። አዎ፣ ምሬትን ከፈለክ እልፍ ምክንያት ተደርድረውልሃል። ምስጋናንም ከፈለክ እንዲሁ በቂ ምክንያቶች አሉልህ። ነገር ግን ትልቁ ጥያቄ የሕይወቴን ዝግ በር የሚከፍተው የትኛው ቁልፍ ነው የሚለው ነው። ሁላችንም አንድ ቀን ምድርን ጥለን ማለፋችን ግድ ነው። ነገር ግን አሁንም በሕይወት ስለመኖራችን፣ የተሰጠንን ኑሮ ስለማጣጣማችን፣ ዘወትር ስለ ስጦታችን በምስጋና መትጋታችንን፣ በረከቶቻችንን ከእርግማናችን በላይ አጥብቀን ስለመያዛችን፣ ለሕይወታችን ትርጉምና ጣዕም ስለመስጠታችን ስንቶቻችን እርግጠኞች ነን? ነገ ጥለኸው ለምትሄደው ወዳጅህ በፍጹም ክፉ አትመኝ። ለውድቀቱ አትትጋ። ብትችል ከለላ ሁነው፣ ደግፈው፣ ወግድለት። ካልቻልክ ግን በፍጹም የስብራቱ መንስኤ፣ ፈጣሪውን የማማረሩ ምክንያት አትሁን። ውዷን ሕይወትህን በራስህ ምርጫ ጣዕም ስጣት፣ በአምላክህ በረከትም አስጎብኛት። ምስጉን ነው፣ እርሱ ምስጉን ነው። ዘላለም የሚመሰገን፣ ባህሪው እንዲመሰገን የሚያደርገው ሕያው አምላክ ነው። ባዶውን ጎጆ መሙላት የሚያውቅበት፣ የታማሚውን ደዌ መፈወስ የሚችል፣ ከምድራዊ ፈተና ከዓለም ጭንቀት የሚታደግ፣ ሕይወትን የሚያጣፍጥ፣ ልብን የሚያሳርፍ፣ ውስጥን የሚያረሰርስ እርሱ ቅዱስ እግዚአብሔር ሁሌም ምስጉን ነው፣ የተመሰገነ ነው፣ የተወደደ የተወደሰ ነው። እኛን ልጆቹን ከፈጠረበት ምክንያት ውስጥ አንዱ ስሙን ቀድሰን ክብሩን አወድሰን መንግስቱን እንወርስ ዘንድ ነው። የፍቅሩን ጥግ በምስጋናችን ብቻ እንድንገልጽለት፣ ላደረገልን ሁሉ በውዳሴ ብቻ እንድንመልስለት፣ ሕይወታችንን መጎብኘቱን በረድኤት በረከቱ መሙላቱን በምንሰጠው ክብር ብቻ እንድንገልጽለት የሚፈልግ አምላክ እኛ የፈለገውን ብናጎድልበት፣ ክብሩን ብናሳንስ፣ ስሙን ባንቀድስ፣ ክብሩን ባናወድስ አንዳች ነገር እንደማይጎድልበት፣ ምንም እንደማያጣ እርሱም እኛም እናውቃለን። አዎ ጀግናዬ፣ እርሱ ምስጉን ነው፣ የተመሰገነ ነው። እርሱ በባህሪው የውዳሴ ባለቤት ነው። ክቡር፣ ድንቅ፣ ኃያል ነው። ማወቅ ባለብን ልክ ብናውቀው፣ ሰጥቶን ባላከብርነው በረከቱ፣ አድሎን ስላላወደስነው ጸጋ አብዝተን በተጨነቅን ነበር። የሁሉ ሰጪ የሁሉ ነሺ እርሱ ሳለ ምስጋናና ውዳሴን ግን በፍላጎታችን እንሰጥ ዘንድ በውዴታችን እናበረክት ዘንድ ፍቃድ ሰጠን። በፍቃዱ ክብርን የሚፈልግ መክበር ይችላል። በፍቃዱ ማነስን የሚወድም ማነስ ይችላል። የፍቃድ አምላክ ሁሌም በአንተ ላይ ለመስራት ያንተን ይሁንታ ይፈልጋል። ይሰራብህና ይሰራህ ዘንድ ያንተን መልካም ፍቃድ ይፈልጋል። ያጣኸውን ማግኘት፣ የጎደለህን መሙላት፣ የራቀህን ማቅረብ የሚችል እርሱ አምላክህ ብቻ ነው። በባህሪው ቸር ለሆነ ጌታ የሰው ልጅ ውዳሴ፣ የሰው ልጅ አክብሮትና ምስጋና ቢያንሰው እንጂ በፍጹም አይበዛበትም። አዎ፣ ዓለምን መውቀስ አቁም። ስላጣኸው ማለቃቀስ አቁም። በምስጋናህ ምንም ባትጨምርለትም አንተ ያለህን ነገር ለማሳደግ የተሰጠህን ለማስባረክ የተጋሁን። እውነታውን ተቀበል። ያንተ ምስጋና ብትሄድ ብትቀር ክብሩን አታጎድል፣ ክብሩን አትጨምረው፣ ዙፋኑን አታሞቀው። ላንተ ሲሆን ግን ክብርህን ትገልጣለች፣ ማንነትህን ታሳያለች፣ ብርታትን ታድልሃለች፣ የማያልቀውን ሰላም ታጎናጽፍሃለች። ጸጋ ከማዕረግ ደስታንም ከሰላም ጋር ታድልሃለች። አመስጋኝ ሰው የሚያመሰግነው ለአምላኩ ክብር ሊጨምር አይደለም፣ ይልቅ ለራሱ ሊከብር ነው፣ ለራሱ ሊያተርፍ ነው፣ ለራሱ ሊወደድና ሊደነቅ ነው። ስላለመቻል አትጨነቅ። የሚያስችልህ ድንቅ አምላክ አብሮ እንደሆነ እመን። ምስጋና የሕይወትህን ገጽታ እንደሚቀይር ተረዳ። በረከቶችህን ቁጠር፣ ዘውትርም በምስጋና ትጋ፣ የላቀውን ስጦታህንም ተቀበል። ረድቶናል። የስም አጠራርህ፣ አምላክነትህ፣ ደግነት፣ ቸርነትህ ከልጅነት እስከ እውቀት ከባዶነት እስከ ሰውነት በዘመናችን ሁሉ ረድቶናል። ክብርና ሞገስን አድሎናል። እውቀትን ከጥበብ ጤናን ከፍቅር ጋር አጎናጽፎናል። ርኅራኄ አያልቅም። በጎነትህ ዳር ድንበር የለውም። ከአጽናፍ እስከ አጽናፍ፣ ከጥግ እስከ ጥግ በሁሉም ውስጥ ያለ ሁሉም ስፍራ ያለ አምላካችን እግዚአብሔር ወደን ፈቅደን ፈልገን ለስም አጠራርህ ክብር እንሰጥ ዘንድ ማዳንህን እንመሰክር ዘንድ ውለታህን እናስብ ዘንድ ስጦታንም እንቆጥር ዘንድ ልቦናችንን መልስልን። እግራችንን ወደ ቤት አቅና። ትኩረታችንን በረከቶቻችን ላይ አድርግልን። ላመኑ ሁሌ ፈጥነህ ትደርሳለህ። ለተደገፉ ዘወትር ከለላ ትሆናለህ። በልባቸው ላነገሱ በምድርም በሰማይም ታነግሳቸዋለህ። ክብርህን በእነርሱ ትገልጣለህ። በእነርሱ አድረህ ዓለምን ትባርካለህ። በእነርሱም በኩል ምድርን ትታደጋለህ። አዎ ጀግናዬ፣ እርሱ ረድቶናል፣ እርሱ አግዞናል፣ ከፍ አድርጎናል። አምላካችን ጠብቆናል። ሳይገባን ፍቅርን ሰጥቶናል። ሳይገባን በይቅርታው ጠብቆናል። ስጦታ ስለበዛ ንጋትን በሰላም ታያለህ። በጎነት ስለተደረገልህ በሰላም ታመሻለህ። የፍቅር አባት ሆኖ በፍቅር ይመራሃል። ጌትነቱን በቸርነቱ ይገልጽልሃል። ሲያይ በስስት ነው የሚያስብልህ፣ የሚሆንህን የሚያደርግልህም የሚገባህን ነው። ማማከርህ ብቻ በረከትህን ያበዛዋል። ጭንቀትህን መናገር ብቻ ሰላም ይሰጥሃል። ወዶ የወደደውን ያደርግልሃል። መርጦ የመረጠልህን ያደርግልሃል። በሰውኛው የመረዳት አቅም የምትረዳው ነገር ይኖራል። ከዛ በላይ ሆኖ ለመረዳት የገዘፈ ለማወቅም የረቀቀ እጅግ ብዙ ነገር አለ። ያንተ ስለሆነው አምላክህ ደጋግመህ ማሰብ በራሱ የፈውስህ ምንጭ የመረጋጋትህ ምክንያት እንደሆነ ተረዳ። አዎ ስጦታችን ከመብዛቱ የተነሳ ከራሳችን በላይ ስለመኖር እናስባለን። ይቅርታ ስለተጨመረልን በየጊዜው አዳዲስ ቀናትን መመልከት ቻለን። ለፈጣሪ የምታቀርበው ምስጋና ውለታውን ለመመለስ የምታቀርበው የሚመጥነው ስለሆነም የምታደርገው አስተዋጽኦ አይደለም። የእያንዳንዳችን ውለታ የሚከፈል አይደለም።
የሚመለስም አይደለም። የተደረገልን ተአምር፣ የተተወልን በደል፣ የታለፈልን ጥፋት ከቶ ተቆጥሮ የሚያልቅ አይደለም። ዘመናችንን ሁሉ ደግፎን ለዚህ ዛሬ ላለንበት አበቃን። ሰዎች ሊንቁን ሲሞክሩ እርሱ አነሳን። ዋጋችንን ሲያሳንሱ ዋጋ ሰጥቶ ቀና አደረገን። ለሰው የማይቻል ለእግዚአብሔር ይቻላል። ምንም ነገር ከሰው አቅም በላይ ቢሆን ፈጣሪ በኃይሉ ሁሉን አደለን። በሚገባን ልክም በሰላምና በጤና እንድንኖር አደረገን። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። አሜን።
በሆዳችሁ የያዛችሁትን፣ በልባችሁ ያዘላችሁትን፣ ውስጣችሁ የሚመላለሰውን ምስጢራችሁን እስካልተናገራችሁ ድረስ ማን ያውቀዋል? እናንተና እግዚአብሔር አምላካችሁ ብቻ። የልብን ስብራት፣ የውስጥን ብሶትና ሕመም ደጋግሞ ለሰው መናገሩ መፍትሄ ካላመጣ፣ የጉዳዩን ክብደት ካልቀነሰው፣ ይባሱንም መጠቋቆሚያና መዘባበቻ ካደረገን ለራሳችን ምስጢረኛ ብንሆንስ ምን እንጎዳለን? ሁሉ ቢነገር ሆድ ባዶ ይቀራል እንዲል ብሂሉ፣ ስለ ራሳችሁ ማንም የማያውቀው ምስጢር ሊኖር እንደሚገባ እወቁ። ማንም የሚዳፈራችሁ የሚያውቃችሁን ያክል ነው። ማንም ስማችሁን የሚያጠፋው ፊት በሰጣችሁት ልክ ነው። ልታይ ልታይ ባላችሁ ማግስት ደብቁኝ ደብቁኝ ማለቱ እንዳይመጣ ተጠንቀቁ። ማንም የሚያጠቃችሁ ምስጢራችሁን ሲያውቅ ነው። አንዳንድ ጉዳዮች ከምስጢርነትም አልፈው ለራስም ድጋሚ የሚነገሩ ላይሆኑ ይችላሉ። አዎ ጀግናዬ፣ ምስጢረኛ ሁን። ከራስህ ጋር ብቻ የምታወራው፣ አደባባይ የማይወጣ፣ ውስጥ ውስጡን የሚተገበር፣ እያደር ፍሬ የሚያፈራ፣ አንተ ብቻ የምትቀርፈው ጉዳይ ይኑርህ። አንዳንዶች ሲበዛ ግልጽ ናቸውና ስለ እነርሱ ሕይወት ከባጥ እስከ ቆጡ የማያውቅ ሰው የለም። ሕይወትህን የሚኖርልህ ማህበረሰቡ ሳይሆን ራስህ ነህ። የቤትህን በር በርግደህ ከፍተህ ሌባውን ተጠያቂ ማድረግ አትችልም። ገመናህን በሙሉ በየቦታው እየዘረገፍክ ብትናቅና ብትገፋ ሌላውን አካል መውቀስ አትችልም። የግል ምስጢርን አለመጠበቅ ራስን እንደ መካድ ይቆጠራል። የቤትን ጉዳይ በየቦታው ቡና መጠጫ ማድረግ በፈቃደኝነት ጠላትን ወደ ቤት እንደ መጥራት ይታያል። ምስጢረኛ የምትሆነው ማንንም ልትጎዳ ወይም ማንንም ንቀህ አይደለም። ምስጢረኛነትህ ራስህን ከአደጋ ለመጠበቅና የሕይወትህን ደህንነት ለማረጋገጥ ነው። አዎ፣ ማንም ምንም ይበልህ፣ የራስህን ነገር ግን ለራስህ ብቻ ያዘው። ማንም እንዴትም ይጠይቅህ፣ መናገር የሌለብህን የግል ጉዳይ ለማንም አትናገር። ሕይወት የራሷ ሸክም አላት። ምስጢርን ማባከን ከተጨመረባት ደግሞ ሸክሟ እጅግ ይጨምራል፣ ውስብስብነቷም ይባባሳል። ቀላል ሕይወት ለመኖር አንደኛው የምታደርገው ነገር ብቻን ማድረግ የሚገባህን ነገሮች ብቻህን ማድረግ ነው። ችግርህን ስትነግረው ሁሉም ሰው ጆሮ የሚሰጥ የምርም ሊረዳህ እንዳልሆነ እወቅ። ግማሹ ያንተን ችግር ከራሱ ጋር እያነጻጸረ ይጽናናብሃል። ግማሹም ነገ በክፉ ቀን ስምህን ሊያጠፋበት ይጠቀመዋል። ምንን ሚስጥር አድርገህ ከራስህና ከፈጣሪ ጋር ማውራት እንዳለብህ እወቅ። ለሰዎች የምታጋራው ሐሳብም ምን እንደሚያስከትልብህ አስቀድመህ መርምር። ስታወራው እንደሚቀልህ ብቻ ሳይሆን ወሬው የሚያመጣውን የከፋ መዘዝም ለመቋቋም ራስህን አዘጋጅ። አትፈለጉ፣ ፈጣሪ ይፈልጋችኋል። አይታዘንላችሁ፣ ፈጣሪ ይበልጥ ያዝንላችኋል። ተገፉ፣ ተጠሉ፣ ተተቹ፣ አምላክ በጠሏችሁና በጣሏችሁ ፊት ቀና ያደርጋችኋል። አቀርቅራችሁ አትቀሩም፣ ለእናንተም ቀን አለ። እንደተገለላችሁ አትቀሩም። የምትፈለጉበት ጊዜ ይመጣል። ራሳችሁን አረጋጉ፣ ጽናትን ተላበሱ፣ ውስጣችሁን በጥልቀት አዳምጡ፣ ለራሳችሁ ቅርብ ሁኑ። ሰዎች ባይፈልጓችሁም ራሳችሁን መፈለግ ስትችሉ፣ ሰዎች ባይወዷችሁም ራሳችሁን መውደድ ስትጀምሩ ሁለንተናዊ ማንነታችሁ እንደሚቀየር እወቁ። አለመፈለግ ምን ያህል እንደሚያሳምም የቀመሰው ያውቀዋል። በሰዎች መረሳት ምን ያህል ልብ ሰባሪ እንደሆነ የደረሰበት ያውቀዋል። ከቁብ አለመቆጠር፣ ትኩረት መነፈግ፣ እያሉ እንደሌሉ መታየት፣ ከነጭራሹ እንዳላስፈላጊ ዕቃ መጣል ቅስምን ይሰብራል፣ አጥንትን ይከሰክሳል፣ መኖርን ያስጠላል፣ ውስጥን ያቆስላል። ነገር ግን ከጀርባው ምን ይዞላችሁ እንደሚመጣ አታውቁምና ይሁን፣ ያሳምማችሁ፣ ያቁስላችሁ፣ ያስለቅሳችሁ። ልባችሁን አደንድናችሁ ራሳችሁን አበርትታችሁ ጠብቁ። አዎ፣ አትፈለጉ። በምትኩ ፈጣሪን ፈልጉ። አትወደዱ። በምትኩ ራሳችሁን ውደዱ። እያንዳንዱ ሰው የታጨለት ትልቅ ነገር ሲኖር በተለያየ መንገድ ይፈተናል። በኋላ የሚደርስበት ስፍራም የዛሬ ስቃዩን ይወስነዋል። አንዳች ነገር ያለ ምክንያት አይሆንም። ምንም ነገር ምንም ላያመጣ አይከሰትም። አንድ ሰው ከከፍታው እንደሚደርስ ከተረጋገጠ የግድ ትሁት የሚያደርገው፣ በብዙ መንገድ የሚሰራው፣ በእያንዳንዱ እርምጃው የፈጣሪውን ሥራ እንዲያስታውስ የሚያደርገው፣ ደርሶ በትዕቢትና በባዶ ኩራት እንዳይወጠር የሚያደርገው የተመጠነ ፈተና ወይም ስቃይ ይሰጠዋል። በስቃይ ውስጥ ያለፈ ሰው እንዴትም በሰዎች አይፈርድም። ብዙ ለፍቶ ብዙ ጥሮ ሕይወቱን የቀየረ ሰው እንዴትም ትዕቢተኛ ሊሆን አይችልም። የሰው ልጅ የዛሬ ማንነት የትናንት ታሪኮች ውጤት ነው። ዛሬ ብዙ ጫናዎች ውስጥ መውደቃችሁ ለምን እያመቻቻችሁ እንደሆነ አታውቁምና እንደ ውድቀት አትመልከቱት። አልፎ እንደ ታሪክ ለምታነሱት ጉዳይ ትልቅ ቦታ አትስጡት። አዎ፣ ማንም ስሜታችሁን ሊጎዳ ይችላል። ማንም ሰው ላይረዳችሁ ይችላል። ማንም ለእናንተ ቦታና ጊዜ ላይኖረው ይችላል። ይህ ሁሉ ግን የዓለም ፍጻሜ አይደለም። ሲጀመር ወደ ምድር የመጣችሁት ሰዎችን ለማስደሰት ወይም በሰዎች ለመፈለግ አይደለም። ተፈጥሯችሁ ሰውን ለማገልገል ቢሆንም በቅድሚያ ግን ራሳችሁን ልትሰጡለት የሚገባ የሚፈልጋችሁ ፈጣሪ እንዳላችሁ አስታውሱ። የምትኖሩት በሰው ፍቃድ እንዳለመሆኑ መጠን ነገ የምትረሱት ሰው ባይፈልጋችሁ ብዙ አትደነቁ። ማንም ሰው የወደቀን አይፈልግምና መፈለግን ከፈለጋችሁ እንደምንም ብላችሁ ከወደቃችሁበት ተነሱ። ባልፈለጓችሁ ሰዎች ፊት ምን ያህል አስፈላጊ ሰዎች እንደሆናችሁ በተግባር አሳዩ። አብዝቶ ማዘን፣ ማልቀስና ፈጣሪን ማማረር ሁኔታችሁን ቢያባብሰው እንጂ እንዴትም ሊያሻሽለው አይችልም። ተንገዳገዱ፣ አስሬ ውደቁ፣ አስሬ ተነሱ። ተስፋ ቁረጡ፣ እንደገና ተስፋን ሰንቁ። ከሰዎች ተነጠሉ፣ ብቻችሁን ቅሩ። ነገር ግን በስተመጨረሻ እንደምንም ብላችሁ የምትፈልጉበት ቦታ መድረስ እንደምትችሉ ከልባችሁ እመኑ። ጽኑ እምነታችሁ የትኛውንም ከባድ የሕይወት መሰናክል እንደሚያሻግራችሁ እወቁ። ከማንም ጋር ከማውራት በፊት ከራስህ ጋር በጥልቀት ታወራለህ፣ ትወያያለህ፣ አቅምህን ትለካለህ፣ ክህሎትህን ትመዝናለህ። የሚገባህንና የምትፈልገውንም በዝርዝር ታስቀምጣለህ። ማንም የማያውቀውን ንግግር ከራስህ ጋር ተነጋግረሃል። የቅርብና የሩቅ እቅዶችህን ለራስህ አሳውቀሃል። አንዳንዴ ራሳችንን የማናውቅ ቢመስለንም በሚገባ እናውቀዋለን፣ እንረዳዋለን፣ እናስብለታለን። ለዛም ነው ዘውትር የተሻለና የላቀ ነገር የምንመኝለት። ምኞታችንም ባዶ እንዳይሆን በተደጋጋሚ ለራሳችን ቃል እንገባለን። ይህንን በዚህ ሰዓት አደርገዋለሁ፣ ይህንም በዚህ ጊዜ አገኛለሁ፣ ከዛም እዚህ ቦታ አደርሳለሁ፣ ያሰብኩትን ለራሴ አሳካለሁ እያልን ተራ ምኞት የሚመስሉ ቃላትን ለራሳችን እንናገራለን። በሂደትም ከተራ ቃልነት በዘለለ ለራሳችን ቃል መግባት እንጀምራለን። አዎ ጀግናዬ፣ እንዳትሰብረው፣ እንዳታደርገው፣ እንዳትሞክረው። ለራስህ የገባኸውን ቃል በፍጹም እንዳትሰብር። ቃልህን በሰበርክና ባጠፍክ ቁጥር ራስህን እየሰበርክ፣ አቅምህን እየገደልክ፣ ወኔህን እያኮሰመንክ ትሄዳለህ። እርግጥ ነው ለራስህ የምትገባውን ቃል ካንተና ከፈጣሪ በቀር የሚያውቅ ሰው የለም። ቃልህን ስትሰጥ የሚያይ የሚሰማ ተመልካች ምስክር አይኖርም። ነገር ግን ሕሊና ሁሌም አብሮህ አለ። በእያንዳንዱ የራስ ለራስ ንግግር በጥልቀት ይከታተልሃል፣ ያደምጥሃል። ለራስህ የምትሰጠውን እያንዳንዱን ግምት በሚገባ ያውቃል። ከዚህ በፊት ለራስህ ቃል ገብተህ ያላደረግከውን ነገር አስታውስ። ውስጥህ ምን ያክል እንደተሰበረ ትዝ ይልሃል? ራስህን ለሰዎች ለማረጋገጥ ስትሯሯጥ የገዛ ማንነትህን፣ አቅምህን፣ ብርታትህን ታጣለህ። ቃልህን ታጥፋለህ። ለራስህ ባዳ ትሆናለህ። ከራስህ ጋር መጋጨት የጀመርክ ዕለት ውድቀትህም ፍጥነቱን ይጨምራል፣ ወደ አንተም ይቀርባል። አንድ ሁለቴ ቃልህን ላትጠብቅ ትችላለህ። ሲደጋገም ግን ከመሰላቸትህና በራስህ ከማፈርህ የተነሳ ራስህን እንደ ሰነፍና ቃል አባይ እንድትቆጥር ሊያደርግህ ይችላል። አዎ ተሳስተህም ቢሆን ደጋግመህ ለራስህ ከሰጠኸው ክብር እንዳታንስ። ለገባህለት ቃል ባዳ አትሁንበት። ለሰዎች የገባኸውን ቃል ባትጠብቅ ሰዎች ይወቅሱ ይሆናል። ለራስህ የገባኸውን ቃል ካጠፍክ ግን ወቃሹም ተወቃሹም ራስህ ትሆናለህ። ልክ ነህ፣ ልክም አይደለህም የሚልህ ሌላ ሰው ሳይሆን ራስህ ነህ። ራስህን ቀና የምታደርገው፣ ብርታትህን የምትጨምረው፣ አቅምህን የምታሳድገው በቅድሚያ ለራስህ የገባኸውን ቃል በታማኝነት መጠበቅና ማክበር ስትችል ብቻ ነው። ከራስህ ጋር ለምታወራው እያንዳንዱ ንግግር ትኩረት መስጠት ጀምር። ለራስ መታመን፣ የራስን ቃል ማክበር፣ መጠበቅ፣ መፈጸም በየትኛውም ዘርፍ ሕይወትህን ስኬታማና ደስተኛ ያደርገዋል። በቻልከው መጠን ለራስህ የገባኸውን ቃል ላለማጠፍ፣ ላለመስበር ሞክር። በአጋጣሚም ሆነ ሁን ብለህ በጫና ብዛት ካጠፍክም ለራስህ ይቅርታ አድርገህ ዳግም ላለመድገም ራስህን አጠንክረህ ተመለስ። በዛው ልክ የራስህን ቃል መጠበቅ ከቻልክ፣ ለቃልህ ከታመንክ የትም ልትደርስ እንደምትችል አትጠራጠር።
ማንም ታሪክ አልባ ሰው የለም። ሁሉም ትናንት ነበረው፣ አምና ነበረው፣ ካቻምና ነበረው፣ ከዛም በላይ ዛሬ አለው፣ እንዲሁ ነገም ይኖረዋል። ትናንቱ በልጅነት እሳቤ፣ በልጅነት ጨዋታና ባልተገራ ማንነት፣ ባልተቃኘ ስብዕና ያልፋል። ማስተዋል አለመቻሉን ሲያስብ ብስለት ከማጣቱ የተነሳ ያጠፋውን ጥፋት፣ የደረሰበትን ችግር ዞር ብሎ ሲመለከት የሆነ ነገር የማይታመን አይነት ታሪክ መስሎ ሊታየው ይችላል። አንዳንድ ሰሞን በራሳችሁ ማዘዝ እንደማትችሉ፣ እቅዳችሁን ማስፈጸም፣ ፍላጎታችሁን ማስቀደም፣ የልብ መሻታችሁን መከተል የማትችሉበት አጋጣሚ መኖሩ አይቀርም። ሐሳባችሁ ሌላ፣ እቅዳችሁ ሌላ፣ ስታደርጉ የምትገኙት ደግሞ የእርሱ ተቃራኒ ሆኖ ታገኙታላችሁ። ማደግ የሚባለው ማንነት እስኪመጣ ድረስ አመለካከታችሁ በሙሉ ውሱንነት ያጠቀዋል። በጊዜያዊ ደስታ የታሰረ ይሆናል።
የሚታያችሁ በሙሉ የሚያልቅባችሁ ይመስል ዛሬ አሁኑኑ ሁሉንም ካላደረግን፣ ሁሉንም ካልተጠቀምን ትላላችሁ። ይህም አንድ ቀን ታሪክ ሆኖ ታገኙታላችሁ። አዎ ጀግናዬ፣ አንተ ያልተቆጣጠርከው ተግባር በምትኩ አንተን ይቆጣጠርሃል። አንተ ትኩረት ያልሰጠኸው፣ በአግባቡ ያልፈታኸው፣ በጊዜ መፍትሄ ያላገኘለት ጉዳይ እያደር አንተን ከጨዋታው ውጪ እያደረገህ ይመጣል። ቀድመ መገኘት ባለብህ ስፍራ ስትዘገይ ምን ልታጣ እንደምትችል በቦታው ላይ ስትሆን ታውቀዋለህ። የዛሬ ተግባር ቀኑ ዛሬ ነው። የአሁን ክዋኔ ከአሁን በተሻለ የሚፈጸምበት ጊዜ የለም። ብዙ ነገሮች ከባድ እየሆኑና እየተወሳሰቡ የሚመጡት በጊዜያቸው መፍትሄ ስላልተሰጣቸው፣ ትኩረት ስለተነፈጉና ክብሩንም ስላጡ ነው። የትናንት ድክመትህ ዛሬም ላይ የሚረብሽህና የሚያስጨንቅህ ከሆነ ዛሬም ሳይዘገይ የመፍታቱ ኃላፊነት ያንተ ነው። አዎ፣ ከታሪካችሁ ከፍ በሉ። ከትናንትናችሁ በላይ መኖር ጀምሩ። ትኩረታችሁን፣ ሐሳባችሁን፣ መገኘታችሁን ዛሬ አሁን ላይ ማድረግን ተለማመዱ። በትናንት ስራት፣ በነገ ከንቱ ምኞት መሃል የዛሬውን ልዩ ውበት፣ የአሁንን ውብ መዓዛ አትጡ። ዋጋ የተሰጠው ጉዳይ በየትኛውም መንገድ ውስጣችን እያደገ እኛን መቆጣጠሩ የማይቀር ጉዳይ ነውና ከታሪካችሁ ከፍ በሉ። ከመጣችሁበት መንገድ በላይ ዛሬ ላይ አተኩራችሁ የአሁን ችግራችሁን ከስር ከስር እየፈታችሁ የማትጓዙ ከሆነ ታሪክ ራሱን እንደሚደግም አስተውሉ። ካለፋችሁበት በተሻለ ዛሬ ያላችሁበትና ነገ የሚመጣው ትልቅ ትርጉም አለው። ጊዜያችሁን ታሪክ ከማውራት በተሻለ ታሪክ ለመስራት ተጠቀሙበት። በትናንትናችሁ ከመታሰር በተሻለ በዛሬ ነፃ ለመውጣት ተገልገሉበት። መቀየር የሚችለውን በመፈለግ ቀየሩ። መስተካከል የሚችለውን አስተካክሉ። የትናንት ጠባሳችሁን ግን እግዚአብሔር አምላክ እንዲሽርላችሁ ሁሉን ለእርሱ ስጡ። ለዛሬ ተቆጠቡ። ለዛሬ ተቆጠቡ። ራሳችሁን ቆጥቡ። ነገሮች ላይ ጠንቃቃ ለመሆን ሞክሩ። ከተለመደው አድካሚ ውሎ ፋታ ውሰዱ። ከሚያሳስባችሁ ብሎም ከሚያስጨንቃችሁ ጉዳይ ገለል በሉ። ራሳችሁን ያዝ፣ ጠበቅ፣ ቆንጠጥ አድርጉት። የሁልጊዜ ሩጫችሁ ውጫዊ እይታን ለማግኘት ከሆነ ወደ ራሳችሁ ተመለሱ። የዘውትር ጸሎታችሁ ከሰው በታች ላለመሆን ከሆነ ከዛ በላይ ብቁ መሆን፣ ትርፋማ መሆን፣ እሴት መጨመር ላይ አተኩሩ። በምርጫችሁ ጎዳና ላይ በተለየ ብርታት ስለሚያስቀምጧችሁ፣ አዲስ ልዩ ብሩህ ውሎን ስለሚያድሏችሁ፣ እድገታችሁን እንድትመለከቱ ስለሚያደርጓችሁ፣ ዋጋችሁን እንድትጨምሩና እንድታድጉ ስለሚያስችሏችሁ፣ በየጊዜው ስለሚታደሏችሁ ቀናት ደስ ይበላችሁ። አዎ ጀግናዬ፣ ለዛሬ ተቆጠብ። ለዘመናት አይተህ ለረጅም ጊዜ ተከትለህ ለጊዜያት አስበኸው ካልቀየረህ፣ እሴት ካልጨመረልህ፣ ዋጋን ከፍ ካላደረገልህ ሰውና ጉዳይ ራስህን ቆጥብ። ቁጠባ ጨርሶ እንደመተው አይደለም። እንደ ቀድሞ ሙሉ በሙሉ የማይጠቅሙ ነገሮች ውስጥ ተዘፍቆ ማስተዋልን ከማጣት ይልቅ በቅርብ ርቀት ሆኖ ነገሩን ባንክሮ መመልከት፣ በጥልቀት ማጥናትና በተለየ መንገድ መረዳት ነው። ቁጥብነት ያስከብራል። ቁጥብነት ጥንቃቄን ያላብሳል፣ ስሜታዊነትን ያስታግሳል፣ በሰዎች ዘንድ የተለየ ስፍራን ያሰጣል፣ ዋጋን ይጨምራል፣ ለመመርመር እድል ይሰጣል። ራስን መግዛት፣ ራስ ላይ መሰልጠን በጭፍን ከመነዳት፣ በጭፍን ከመፍረድ፣ በጭፍን ከመኮነን ይታደጋል። አዎ፣ ዛሬ ለፍላጎት የምትቆምበት፣ ለውስጣዊ እርካታ ቅድሚያ የምትሰጥበት፣ በማንም በጭፍን ከመነዳት የምትወደውንና የሚያስፈልግህን የምትመርጥበት ቀን ነው። ጨከን ማለትን ተለማመድ። ከባዱን መንገድ ለመምረጥ ራስን አዘጋጅ።
አውቀህ ለመፈተን፣ በተለየ አቅጣጫ ለመጓዝ፣ ራስ ላይ እርምጃ ለመውሰድ ራስህን አደፋፍር። ጥራት ያለው የተረጋጋ በአንድ አቅጣጫ የሚጓዝ ትርፋማና አስደሳች ሕይወትን ለመምራት ማሰብ ጀምር። የእስካሁኑ ሩጫ ካልቀየረ፣ የእስካሁኑ ድካምና ልፋት ስሜት ካልሰጠ፣ ቆም ብለህ ራስህን ጠይቅ። ምን እንደጎደለህ እወቅ። ለምን እንደሆነ ተረዳ። የምትለወጠውና የምታድገው ያለማቋረጥ ስለሮጥክ፣ ጠንክረህ ስለሰራህ፣ ያለ እረፍት ስለደከምክ ብቻ ሳይሆን በዋናነት ጠንክረህ ስላሰብክ፣ አስተውለህ ስለምትራመድና በየጊዜው ራስህን ስለምትመዝን እንደሆነ ተረዳ። ለምትወደው ነገር ሀፍረት፣ እፍረት፣ ይሉኝታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሀፍረት ከያዘህና የምትሸማቀቅ ከሆነ መቼም ሀሳብህን ማሳካትና መኖር አትችልም። በእፍረት ውስጥ ቀና ማለት የለም። ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ሕይወት አብዝተህ ስላሽቃበትክላት፣ ከሚገባት በላይ ስላከበድካት፣ እሽሩሩ ስላበዛህባት ቀላልና አስደሳች አትሆንም። የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮራው፣ በማንነትህ የማትደሰተው፣ በጥልቁ መገለጫ በስብዕና የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉኝታ እየተሰቃየህ፣ የሰዎችን ተቀባይነት እየተመኘህ፣ ድጋፍን እየጠበቅክ፣ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግናዬ፣ ሀፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ፣ የሚገባህን ለማሳካት ይሉኝታና ሰቀቀን ቦታ የላቸውም። ከልብህ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በእርግጥም ያለ እርሱ መኖር እንደማትችል የምታውቀው በእርሱ ጉዳይ ይሉኝታን አሽቀንጥረህ ስትጥል ነው። ራስህን አትሸውድ። ከልብህ ከፈለግ ማንም እንደማያስቆምህ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብህ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠርህ አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥረው አይሆንም። እይታ ሁሉ ወደፊት ነው። ትኩረትህ ፍላጎትህ ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቅካቸው ሰዎች ላይመጡልህ፣ ላይረዱህ ይችላሉ። የፈለግከውን ነገር ግን በእጅህ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስህን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥ እምነት ጋር ሲኖርህ ነው። ትላንትህ ትርጉም አልሰጠህም ይሆናል። ታሪክህ በአፍረትና በአይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንትህ ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊትህ ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ አትቅር። በማይገልጽ ባህሪ ተሰናክለህ አትመለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ። ከምኞት በላይ ለሙከራ ቅረብ። ፍላጎትን ከመተንተን ባሻገር አድርገህ አሳክተኸው ተገኝ። መስመርህን ይዘሃል። እየለመድክ ነው። በርትተሃል። እየተጓዝክ ነው። ጀግነሃል። እየተቀየርክ ነው። ጠንክረሃል። እያደግክ ነው። ጎብዘሃል። መነጠልህ ለበጎ ነው። በአዳዲስ ሀሳቦች መማረክህ፣ ብሩህ ነገን ማለምህ፣ ህልምህ ተሳክቶ መመልከትህ፣ በየዕለቱ የተሻሉ እድሎችን መፍጠርህ በእርግጥም እድገትህን ያሳያል፣ ለውጥህን ያመላክታል። የምትከተላቸው ሰዎች ተቀይረዋል። የምታዘወትራቸው መጽሐፍት ከፍ ብለዋል። በሰዎች ላይ ተጽዕኖ ፈጣሪ መሆን ጀምረሃል። ተሰሚነት እያገኘ ነው። ሲገፉህ የነበሩ ሁሉ ወደ መከተልና ማድነቅ መጥተዋል። ስለ ራስህ ስታስብ ልዩ ስሜት ይሰማሃል። ጀርባህን ስትመለከት በብዙ እጥፍ ተሽለህ ተገኝተሃል። አዎ ጀግናዬ፣ መስመርህን ይዘሃል። መንገዱ ላይ ነህ። ምርጫህን አውቀሃል። መዳረሻህ ገብቶሃል። ድርጊትህን ለይተሃል። ከማን ምንን እንዴት ማወቅ መማር እንደምትችል ተረድተሃል። ብዙዎች ካጋጠማቸው ፈተና በላይ አጋጥመሃል። በብዙዎች ሀሳብ ተሰጥቶብሃል፣ ተተችተሃል። ልዩነት ለመፍጠር መጣርህ መገለልን አድርሶብሃል። ይህም የት እንዳለ የምታውቅበት፣ ከምን እንደደረስክ የምትረዳበት ነው። ማውራት ከሚቀላቸው ጋር ህብረት የለህም። ከሰበበኞችና ከተቺዎች ተነጥለሃል። በሰዎች መተቸትና መጠላት ትልቅ ጉዳይ አይደለም። አዎ፣ ወደ ኋላ አትመለስም። ትናንት በነበርክበት ስፍራ አትገኝም። ኋላ ካስቀሩህ ጋር ህብረት አትፈጥርም። ወደዱኝ አልወደዱኝ፣ ተቀበሉኝ አልተቀበሉኝ ብለህ አታካራ ውስጥ አትገባም። የገባው የተረዳህ ይቀበልሃል። ሌላው የፈለገውን መወሰን ይችላል። ለደህንነት የሚያሰጋህ የሚያሾፍብህ ባዶ ቀልደኛ ሰው በዙሪያህ ምንም አይሰራም። አቅም እንደሌለህ እንደማትችል፣ ልፋትህ ዋጋ እንደማይኖረው ደጋግሞ የሚነግር ሰው በምንም መንገድ ሊጠቅምህ አይችልም። የወደድከውን መርጠሃል፣ የተመቸህን ተከትለሃል፣ የሚያዋጣህን ይዘሃልና ለምንም ለማንም ብለህ ጀርባህን አትመልከት፣ ወደኋላ አትመለስ፣ ማንንም አትስማ፣ ለማንም እጅ አትስጥ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።